በሞቴ አንዷን ቢያንስ ስሙልኝ። ይቺ ማክሪና፣ ማክሪና እንዲያው በማስታወሻችሁም ወይ በአእምሯችሁ ያዟት። ማክሪና ሲበሏት ማክሪና ይቺ በደንብ ክርስትናቸው ያን ያህል ከሆኑ ሰዎች የተወለደች የመጀመሪያ ልጅ ናት። ያ ማለት ክርስቲያኖች ናቸው እኮ፣ ግን በክርስትናቸው ጠንካራ ያልሆኑ ሰዎች ቤት የተወለደች የመጀመሪያ ልጅ ናት። እና በቤተ ክርስቲያን ትምህርት አደገችና ባል ታጨላት። አልፈልግም እኔ አለች። አይ ማግባት አለብሽ ተባለች። የእናት አባቷን ፈቃድ ልትፈጽም እንደታጨ ባሉን እሺ እንዳለች ያ ባል ሞተ፣ ሳይጋቡ ማለት ነው። እንደታጨ ሲሞት ሌላ ሊያጋቧት ሲሉ የለም አለች ከዚህ በኋላ፣ ምክንያቱም የልቤ ድንግልና በዚያ ሰው ሂዷል። ከዚህ በኋላ ለሌላ ሰው አልሆንም እና እኔ ከዚህ በኋላ የምሆነው አግብታ እንደፈታች ሴት ሆኜ ተቆጥሬ የዚያ የሞተው እጮኛ ሚስት ሆኜ ነው መቀጠል የምፈልገው፣ በጭራሽ አላገባም ብላ ኖረች። መጽሐፉን ስለማታገኙት ነው እንጂ እንዲያው እኔ አሁን ብዙ መጽሐፍ አንብቤ እንዲያው ብዙ መጽሐፍ እንዳነበበ ሰው የእሷን ታሪክ ሳነበው በእንባ ነው ያነበብኩት። የተለየ እንትን አላት እንዴ ልብ የሚበላ። ከዚያ በኋላ ወደ እናት አባቷ ስራ ተመለሰች። አባቷ ወደ እያስተማረች ገና እየተጋች እያለ ሳትደርስለት ሞተ። ማለት ወደ ቤተክርስቲያን ስርዓት በደንብ ሳታመጣው ማለት ነው። እናቷን ግን አቆረበች፣ በቤተክርስቲያን ስርዓት እንድትኖር አደረገች እና ከእሷ በታች ዘጠኝ ልጆች ተወልደዋል። አምስት ሴቶች ከእሷ ጋር፣ አምስት ወንዶች አሉ። እነዚህን በሙሉ የእነሱ መምህርት ሆና እሷ ትማራለች፣ ትመጣለች፣ ታስተምራለች። እሷ ትማራለች፣ መታ እነሱን ታስተምራለች። ይህች ሴት ምን ብታደርግ ጥሩ ነው? ጎርጎርዮስ ዘኑሲስ የሚባለው ጳጳስ የእሷ ወንድም ነው። እሷ አስተምራ ያሳደገችው ማለት ነው። ባስልዮስ ዘቂሳርያ፣ ታላቁ ባስልዮስ ዘቂሳርያ የሚባለው እመቤታችን በአካል ያነጋገረችው አባት የእሷ ታናሽ ወንድም ነው። ጴጥሮስ የሚባል ጳጳስ የእሷ ታናሽ ወንድም ነው። ስንት ጳጳስ? የሚደንቅ እኮ ነው። ከዚያ በኋላ ሁለቱ ደግሞ ቄሶች ናቸው። አምስቱ በሙሉ ምን ሆኑ ማለት ነው? የሚገርመው እነዚህ ቅዱስ ጎርጎርዮስ የኑሲስ ፓትርያርክ ነው። ደግሞ የሚደንቀው ነገር ቅዱስ ባስልዮስ ደግሞ የቂሳሪያ ፓትርያርክ ነው። ጴጥሮስ ብቻ ነው ጳጳስ ጳጳስ እንኳን የሆነ፣ ሁለቱ ግን ፓትርያርኮች ናቸው ማለት ነው። እንዴት አድርጋ ቀርጻ እንዳሳደገቻቸው፣ እንዴት እንዳስተማረቻቸው፣ በየወሩ ገዳም ትወስዳቸዋለች። የአባቶችን ሕይወት ታሳያቸዋለች። ሌት ተቀን ትተጋለች። እንዲህ አድርጋ እነሱን አሳድጋ ከዚያ በኋላ እሷ ስታርፍ ጎርጎርዮስ አንድ ግጥም ገጠመ። እጅግ ልብ የሚበላ፣ ልብ የሚበላ፣ በእውነት ማንበብና መቋቋም የማይቻል። ዛሬ አይደለም ቀድሞ ነው ለእኛ የሞትሽው። ምናልባት አንቺ የኖርሽው ለእኛ እንጂ ለአንቺ ራስሽን የገደልሽ ሰው ነሽ። ሳትኖሪ አኑረሽናል። እኛን አባት ያደረግሽን አንቺ ልጅነትሽ በአግባቡ ሳትኖሪ ነው የሚል እጅግ በጣም የሚገርም የሚገርም ግጥም የገጠመው በቤተ ክርስቲያን ታሪክ ተጽፎ ይቀጥላል ማለት ነው። እና እንዲህ አይነት እናቶች አሉ። እናቶች እዚህ አሁን በቅርብ ጎንደር ግቢ ጉባኤ፣ GC ግቢ ጉባኤ የሚባል የሕክምናው ሳይንስ ላይ የተማረች አንዲት እናት፣ አንዲት እህት በስራ ዓለም በዚህ ምንም ካህን በሌለበት ትንሽ ክርስቲያኖች ባሉበት ሀገር ተመደበች እና አጋጣሚ ሆኖ በዚያ ሆና ዳዊት ተምራለች። እንዲህ የሆነ ነገር ግብረ ዲቁናውን እንትኑን የተሰጡ ምናምን ተምራለች። ከዚህ ሀገር ስትሄድ ምንም ካህን የለም። እነዚያን በሙሉ አስተማረችና ዳዊት አስደግማ ለዚያ ሀገር ካህን አፈራችለት። እና በሌላ ጊዜ ግቢ ጉባኤው ስብሰባ ሲጠራ ተሞክሮ ሲጠይቅ ይቺ ሴት ብዙ ካህን አውጥታ ተገኘች። ብዙ ካህን አፍርታ እና ጠንካራ ሴቶች አሉ። እንዲህ እንደው ዝም ብሎ በአካባቢያችን ላይ እንደምናየው እንዳይመስላችሁ። ኦሎምፒያስ ማለት ደግሞ የዮሐንስ